አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሀገሬ ልጆች
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሀገሬ ልጆች በሙሉ እንደምን አላችሁ? ሰላም
እንዴት ናችሁ? ደህና ናችሁ ወይ? ስራ እንዴት ነው? ጤና አልሐምዱሊላህ ብያለሁ። በጣም ይጠብቀን። ስራችን ከኛ ግለን ኢንሻአላህ። ዛሬ ይዤላችሁ የመጣሁት እንግዲህ አዲስ ነገር አለ።
ይዟችኋል ተስፋ አረጋለሁኝ።
ይሄ ብረት ድስት ሴቶችዬ እያለ ነው እንግዲህ እናንተ መልስ
እንዴት ናችሁ? ደህና ናችሁ ሆይ?
እኔም ጨምሮ ማለት ነው።
ስራ እንዴት ነው? ጤና አልሐምዱሊላህ ብያለንበት አላህ ይጠብቀን። ስራችንን
ስለዚህ ይሄ ተረት ነው ብዬ ነው የማስበው። እንግዲህ አበሾች ከዚህ ከብረት ድስት ጋር ይህን ብረት ድስት የሚስማማ
ዛሬ ይዤላችሁ የመጣሁት እንግዲህ አዲስ ነገር አለ።
የሚስማማው ምግብ ያውቃሉ ብዬ ነው የማምነው አበሾች ማለት ነው። እንግዲህ ያው ለማስጠንቀቂያ ወይም አለፍ ለማለት መሰለኝ የእውነት በጣም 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 በነገራችን ላይ ማለት ነው።
ይሄ ብረት ድስት ሴቶችዬ እያለ ነው እንግዲህ እናንተ መልስ እየጠበቀ ነው ማለት እኔንም ጨምሮ
ብዙዎች የተሳካላቸው ወደ ሀገር ቤት ለመግባት ያሰባችሁ አላችሁ፣ የተዘጋጃችሁም አላችሁ።
እኔም ጨምሮ ማለት ነው። ኢንሻአላህ
ያው በሁኔታው የተነሳ ካልሆነ በስተቀር ብዙዎቻችሁ ወደ ሀገር በአሁኑ ሰዓት እየገቡ ነው። እኛም አላህ ይወፍቀን። የእውነቴን ነው የምላችሁ።
መልክ ስጠኝ እንጂ ጎረቤቴ ነው ይባላል።
በጣም በሚያሳዝን ሁኔታ ሀገራችንን ትተን ቤተሰቦቻችንን ትተን እውነቴን ነው እንደ ፈጣሪ አላህ አሳክቶልን በቃ ወደ ሀገራችን ለመግባት ዱዓ እንደራረግ።
ስለዚህ ይሄ ተረት ነው ብዬ ነው የማስበው። እንግዲህ
ብዙ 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 የሰለቸው በዓይኑ አብሶ ጠግቦ በህይወቱ የጀመረ ብዙ አለ ብዬ አስባለሁ።
ከዚህ ከብረት ድስት ጋር ይህም ብረት ድስት የሚስማማ
እንግዲህ ብዬ ነው የማስበው ነው። ፈጣሪ ያሳካላቸው ያሳካልን።
እንግዲህ የሚስማማ የሚስማማው ምግብ ያውቃሉ ብዬ ነው የማምነው አበሾች ማለት ነው።
የጀመሩ አሉ እንደዚህ አይነት በጣም እንትን ነው። በጣም የሚያምረው ከማማሩ ባሻገር ስታዩት ትንሽ ይመስላል፣ ግን በጣም ትልቅ የተባለ ዶሮ አንድ ይሰራል ማለት ነው።
እንግዲህ ያው ለማስጠንቀቂያ ወይም አለሁ ለማለት መሰለኝ።
ተለቅ ያለው ስታዩት ሸክላ ነው የሚመስለው፣ ስትነካኩትም ሸክላ ነው የሚመስለው። ነገሮች ያኔ ስትዳስሱት ማለት ነው።
የእውነት በጣም ነው የሚያምረው እና
ግን ብረት ድስት ነው ሁኔታው። በቃ አላዲል ሳሳ ያለ ሸክላ
በጣም በጣም ነው የሚያምረው በነገራችን ላይ ማለት ነው።
ያለ ውስጡ ማለት ነው። በጣም ነው የሚያምረው። በጣም ነው እኔ እንጃ የሆነ ብረት ነው የሚመስለው።
ብዙዎች የተሳካላቸው ወደ ሀገር ቤት ለመግባት
ያኔ ስትነኩት ሁኔታውን ስታዩት ብረት ነው የሚመስለው። አዎ ብረት ነው ግን
ያሰባችሁ አላችሁ፣ የተዘጋጃችሁም አላችሁ። ያው በሁኔታው የተነሳ ካልሆነ በስተቀር ብዙዎቻችሁ ወደ ሀገር በአሁኑ ሰዓት እየገቡ ነው።
እንደ ሸክላ ማለት ነው። ነገር ስታዩት ሸክላ ነው። አሁን ስናየው በቃ ሀገራችን ወጭት የሚባለው የምታውቁ ሰዎች ብዙ ትኖራላችሁ። እንደዛ ነው የሚመስለው። ድስት ነው ተከታታይ በሶስት ነው።
ለእኛም አላህ ይወፍቀን።
የዛ አይነት ተመሳሳይ እና ደግሞ እንትን አለው
የእውነቴን ነው የምላችሁ። በጣም በሚያሳዝን ሁኔታ
ይህ መጥበሻ ምናምን እንደዚሁ አለው። በካርቶን ነው። በኋላ ላይ screen ላይ አሳያችኋለሁ።
ሀገራችንን ትተን ቤተሰቦቻችንን ትተን ለብዙ ዓመታት የተቀመጡ ብዙ እውነቴን ነው የምላችሁ።
ያው ደህና ነው እያሉ ነው። እንደው አንድ ብረት ይዘን ተምንሄድ እንደዚህ አይነት
እንደ ፈጣሪ አሳክቶ
በጣም በጣም ነው የሚያምረው። እስከ ዛሬ እቃ ምናምን እንደዚህ በኦንላይን ሲሸጥ አያለሁ።
እንደ አላህ አሳክቶልን በቃ ወደ ሀገራችን ለመግባት ዱአ እንደራረግ።
እንደዚህ ግን አብሮኝ አያውቅም። በጣም ቆንጆዬ ነው። በተለይ ጠንካራ ሴት መቼም ነው እንትን የሚለው ማለት ነው የሚያስጠቅመው ተሰባሪ አይደለም።
ብዙ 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 የሰለቸው በዓይኑ አልቅሶ ጠግቦ በህይወቱ የጀመረ ብዙ አለ ብዙ አለ ብዬ አስባለሁ።
ግን የመሞጫጨት ባህሪ ሊኖረው ይችላል። ሲበዛበት ማለት ነው ይሰበራል ብሎ ማሰብ አይቻልም። እኔ በጣም ደስ የሚል በቃ በጣም ያኔ ምንም ነገር አይዝ ምን አይል በጣም የሚያምር ማለት ነው።
እንግዲህ የራሴን ስለማይ ብቻ አይደለም ይሄ እንግዲህ ይኖራል ብዬ ነው የማስበው።
በጣም ደስ የሚል ድስት እና ብዙዎቻችን ተዘጋጀናለን። ተዘጋጃችሁ ይሄንንም ቀዳሚ አድርጉት የሚል ሀሳብ ነው።
ፈጣሪ ያሳካላችሁ ለእኛም ያሳካልን።
እኔ ከምንም ከምንም በላይ ፈጣሪ ያሳካልን። አገር ለመግባት አላህ ያሳካልን።
የጀመሩ አሉ እንደዚህ አይነት ብትገዙ በጣም እንትን ነው በጣም ነው የሚያምረው።
እንደው ቢያንስ በእርግጥ ዱንያ አትሳካም አትሳካም፣ ግን እንደው አብቃቅቶም በቃ አብቃቅተን ቢሆን እንደው ወደ ሀገራችን እንደው ምናምን በቃ ለመሄድ ስንሰድ እንቀመጣለን ብዙዎቻችን ማለት ነው።
ከማማሩ ባሻገር ስታዩት ትንሽ ይመስላል፣ ግን በጣም
እኔ ብቻ መስል ነበረ፣ ግን ወላሂ እንደው ዱዓ እንደራረግ።
ትልቅ የተባለ ዶሮ አንድ ይሰራል ማለት ነው።
እኔ ተምሬ ነው ሀገራችን ለመሄድ ይህን ያህል ዓመታት ሰርተን ያላለፈልን ከአሁን በኋላ ያልፍልናል ብለን ተስፋ ባንይዝ ጥሩ ነው።
ተለቅ ያለው እዚህ ሴትዮ ገዝታ ነው ያየሁት እና
እኔንም ጨምሮ ማለት ነው። ምንም አልተዘጋጀሁም፣ ነገር ግን እንዲዘጋጅ አላህ ይገዘኝ ማለት ነው። የተዘጋጃችሁም ወደ ኋላ አትበሉ፣ ለመሄድ ሞክሩ።
ስታዩት ሸክላ ነው የሚመስለው፣ ስትነካኩትም ሸክላ ነው የሚመስለው።
ምንም ፋይዳ የሌለው ነገር ነው ማለት ነው። ኢንሻአላህ አላህ ሰደቃ ይስጥልን ማለት ነው።
ነገር ያኔ ስትዳስሱት ማለት ነው።
ፈረጃውን ይስጣቸው። እንግዲህ አሁን አሁን እየተሳፈሩ ነው። ትናንትናም ገብተዋል።
ግን ብረት ድስት ነው ሁኔታው በቃ አላዲል ሳሳ ያለ ሸክላ እንደዛ ነው ማለት ነው።
በየሳምንቱ እየሄዱ ነው። አልሐምዱሊላህ ለእኛም አላህ ወረፋ እንዲደርሰን። በእርግጥ ብድግ ብሎ መሄድ ቢቻልም ብዙ process ኦች ያስፈልጋሉ። በቃ ብዙ ነገር አላህ ይገዘን በያለንበት አላህ ሱብሃነሁ ወተዓላ ይጠብቀን።
ነገርዮሹ በቃ ስትነካኩት ማለት ሲታጠብ ልስልስ ያለው ውስጡ ማለት ነው።
በኋላ screen አስቀምጥላችኋለሁ። ካርቶን ራሱ ምናምን አለና ታውታላችሁ፣ መግዛት ትችላላችሁ።
በጣም ነው የሚያምረው። በጣም ነው እኔ እንጃ
እንግዲህ ሴቶች እያለ የመጣ መሰለኝ እንግዲህ ወይዬ እያላችሁ ያው ምን እንስራብህ ነው ሌላ ነገር አያስፈልገውም ማለት ነው።
የሆነ ብረት ነው የሚመስለው።
ጓደኞቼ ቤተሰቦቼ፣ የሀገሬ ልጆች በሙሉ like ና share subscribe እያደረጋችሁ ቤተሰብ እንሆን እላለሁ።
ያኔ ስትነኩት ሁኔታውን ስታዩት ብረት ነው የሚመስለው። አዎ ብረት ነው፣ ግን የሆነ ሸክላ እንደ ሸክላ ክልክልክል ነው የሚለው እንደ ብረት እንደ ብረት ድስት እንደምናውቀው እንደዚህ እንትን አይደለም።
አላህ ቅን ያድርግልን በምንሰራቸው ስራዎች ሁሉ መልካም ነገሮች ከተሳተፍን ቅን ከሆነ ስራችን የማደግና የመለወጥ እድሉ ይገጥመናል ማለት ነው። ሁልጊዜ ቅን ከሆን ቅን ከሰራን መጥፎዎች ለመራቅ ጥረት ካደረግን በዚሁ አጋጣሚ የማስተላልፈው መልእክት ያለንበት አላህ ሱብሃነሁ ወተዓላ ይጠብቀን ነው የምለው።
ክልክልክል ነው የሚለው እንደ ሸክላ ማለት ነው።
ሌላ መልእክት የለኝም።
ነገርዮሽ ስታዩት ሸክላ ነው።
በዚህ ትናንት የሚያስቅ የሚያስቅ የሆነ ርዕስ አይቼ ነበር እና እሱም support አድርጋችሁ በጣም የሚገርመው እና እኔ መልስ ለመስጠት ፈልጌ ነበረ።
አሁን ስናየው በቃ ይሆናል አይደለ ሀገራችን ወጭት የሚባለው ነው የምታውቁ ሰዎች ብዙ ትኖራላችሁ። እንደዛ ነው የሚመስለው፣ ግን ድስት ነው።
የሆነ ርዕስ አይቼ ወንዶች የሚገርም ነው።
ተከታታይ በሶስት ነው።
ገና ፈታ የምትሉት ርዕሱን አይታችሁ ማለት ነው።
የዛ አይነት ተመሳሳይ
ወንዶች ማርገዝ ጀመሩ የሚል ርዕስ አየሁኝና የእውነት በጣም ነው የሳቅሁት በጣም።
እና ደግሞ
እና መልስ ልሰጥ የፈለኩት ምንድን ነው እንግዲህ ሴቶችን ለማገዝ ፈልገው ሊሆን ይችላል ብዬ ነበር ማለት ነው።
እንትን አለው ምንድን ነው ይሄ መጥበሻ ምናምን እንደዚሁ አለው በካርቶን በኋላ ላይ screen ላይ
እንደዛ መሰለኝ በጣም የሚያስቅ ርዕስ ነው ያየሁት እና የኔ ጓደኛ ነው ሊሆኑ የሚችሉት። በርዕሱ በጣም ዘና ፈታ እንዳልኩ እነግራችኋለሁ ማለት ነው። ያኔ በጣም ነው የሚያስቀው። ምናልባት እንግዲህ ማገዝ ከቻሉ ቢያግዙ የሚል ሀሳብ ይኖራል ከሌሎቹ ማለት ነው።
ታውታላችሁ። ምሳሌም አንብባችሁም ቢሆን ቁጥሩን ወስዳችሁ መግዛት ትችላላችሁ።
የሚደንቅ ነው እና ጓደኞቼ አፊዱ ማነው አላብዛና ያላችሁ በሰላማችሁ
በአሁኑ ሰዓት ያው ደህና ነው እያሉ ነው እና
በመጨረሻ ማለት ነው like፣ share፣ አበረታቱኝ እላለሁ።
እንደው አንድ በረት ልብስ ጥቅጥቅ ልብስ
ሰላም አለይኩም ወረህመቱላሂ ወበረካቱ። ይሰማል ብዬ ተስፋ አደርጋለሁ። ይባላል።
ይዘን ተምንሄድ እንደዚህ አይነት normal እቃ ይዘን ብንሄድ ይሻላል ብዬ አስባለሁ። እንደኔ በጣም በጣም ነው የሚያምረው። እኔ እስከ ዛሬ እቃ ምናምን እንደዚህ በኦንላይን እንደዚህ ሲሸጥ አያለሁ፣ እንደዚህ ግን አብሮኝ አያውቅም።
በጣም ቆንጅዬ ነው። በተለይ ለጠንቃቃ ሴት መቼም መቼም ነው እንትን የሚለው ማለት ነው የሚያስጠቅመው። ተሰባሪ አይደለም፣ ግን የመሞጫጨር ባህሪ ሊኖረው ይችላል ሲበዛበት ማለት ነው። ግን ይሰበራል ብሎ ማሰብ አይቻልም። ያኔ በጣም ደስ የሚል በቃ በጣም ያኔ ምንም ነገር አይዝ ምን አይል በጣም የሚያምር ማለት ነው። በጣም ደስ የሚል ድስት እና ብዙዎቻችን ተዘጋጀናለን። ተዘጋጃችሁ ይሄንንም ቀዳሚ አድርጉት የሚል ሀሳብ ነው። እኔ ከምንም ከምንም በላይ ፈጣሪ ያሳካልን፣ አገር ለመግባት አላህ ያሳካልን። እንደው ቢያንስ በእርግጥ ዱንያ አትሳካም አትሳካም፣ ግን እንደው አብቃቅቶም በቃ አብቃቅተንም ቢሆን እንደው ወደ ሀገራችን እንደው የሚመራንን ልብ አላህ ይስጠን ማለት ነው። ብዙዎቻችን እንደውም በቃ ለመሄድ ስንነሳ ጭንቅ የሚለን አለ ብዙዎቻችን ማለት ነው። እኔ ብቻ መስል ነበረ፣ ግን ወላሂ እንደው ዱዓ እንደራረግ። እኔ ተምሬ ነው ሀገራችን ለመሄድ ይህን ያህል ዓመታት ሰርተን ያላለፈልንን ካሁን በኋላ ያልፍልናል ብለን ተስፋ ባንይዝ ጥሩ ነው። እኔንም ጨምሮ ማለት ነው። ምንም አልተዘጋጀሁም፣ ነገር ግን እንዲዘጋጅ አላህ ይገዘኝ ማለት ነው። የተዘጋጃችሁም ወደ ኋላ አትበሉ፣ ለመሄድ ሞክሩ። ምንም ፋይዳ የሌለው ነገር ነው ማለት ነው። ኢንሻአላህ አላህ እስር ቤት ያሉትንም አላህ ፈረጃውን ይስጣቸው። እንግዲህ አሁን አሁን እየተሳፈሩ ነው። ትናንትናም ገብተዋል። በየሳምንቱ እየሄዱ ነው። አልሐምዱሊላህ ለእኛም አላህ ወረፋ እንዲደርሰን። በእርግጥ ብድግ ብሎ መሄድ ቢቻልም ብዙ process ኦች ያስፈልጋሉ። በቃ ብዙ ነገር አላህ ይገዘን። በያለንበት አላህ ሱብሃነሁ ወተዓላ ይጠብቀን። በኋላ ላይ screen ላይ አስቀምጥላችኋለሁ። ካርቶኑ ራሱ ምናምን አለና ታውታላችሁ፣ መግዛት ትችላላችሁ። እንግዲህ ሴቶችዬ እያለ የመጣ መሰለኝ እንግዲህ ወይዬ እያላችሁ ያው ምን እንስራብህ ነው፣ ሌላ ነገር አያስፈልገውም ማለት ነው። ጓደኞቼ፣ ቤተሰቦቼ፣ የሀገሬ ልጆች በሙሉ like እና share subscribe እያደረጋችሁ ቤተሰብ እንሆን እላለሁኝ። አላህ ቅን ያርግልን። በምንሰራቸው ስራዎች ሁሉ መልካም ነገሮችን ከተሳተፍን ቅን ይሆንልናል። ስራችን የማደግና የመለወጥ እድሉ ይገጥመናል ማለት ነው። ሁልጊዜ ቅን ከሆን፣ ቅን ከሰራ፣ መጥፎዎችን ለመራቅ ጥረት ካደረግን። በዚሁ አጋጣሚ የማስተላልፈው መልእክት ያለንበት አላህ ሱብሃነሁ ወተዓላ ይጠብቀን ነው የምለው። ሌላ መልእክት የለኝም። By the way ትናንት የሚያስቅ ቪዲዮ ማነው የሚያስቅ የሆነ ርዕስ አይቼ ነበር እና እሱንም support አድርጋችሁ በዚሁ አጋጣሚ በጣም ነው የሚገርመው እና እኔ መልስ ለመስጠት ፈልጌ ነበረ። የሆነ ርዕስ አይቼ ወንዶች የሚገርም ነው። ዘና ፈታ ነው የምትሉት ርዕሱን አይታችሁ ማለት ነው። የወንዶች ማርገዝ ጀመሩ የሚል ርዕስ አየሁኝና የእውነት በጣም ነው የሳኩት በጣም። እና መልስ ልሰጥ የፈለግኩት ምንድን ነው እንግዲህ ሴቶችን ለማገዝ ፈልገው ሊሆን ይችላል ብዬ ነበር ማለት ነው። እንደዛ መሰለኝ። በጣም የሚያስቅ ርዕስ ነው ያየሁትና ያው የኛው ጓደኛ ነው ሊሆኑ የሚችሉት። በርዕሱ በጣም ዘና ፈታ እንዳልኩ ነግራችኋለሁ ማለት ነው። ያኔ በጣም ነው የሚያስቀው። ምናልባት እንግዲህ ማገዝ ከቻሉ ቢያግዙ የሚልም ሀሳብ ይኖራል ከሌሎቹ ማለት ነው። የሚደንቅ ነው እና ጓደኞቼ አፊዱ ማነው አላብዛና በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ሰላምታ በመጨረሻ ማለት ነው። Like፣ share፣ subscribe እያደረጋችሁ አበረታቱኝ እላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል ብዬ ተስፋ አደርጋለሁ። ባላህ ፍቃድ።